ሰላም ሰላም፣ እንዴት ናችሁ ቤተሰብ? የፋሲካ ዶሮ ወጥ እንግዲህ ለመስራት ያው ሽንኩርቱ እንደዚህ እየተቁላላ ነው ማለት ነው። ተፈጭቶ በማሽን የፈጨሁት ደግሞ በእጅ አልከተፍኩትም። እንግዲህ ያው ይህን ይመስላል ማለት ነው። ገና ያው አሁን ገና እየጣድኩት ነው። ሞያችንን አብረን እናያለን ማለት ነው። እስኪ ምን አይነት ሞያ ነው ያለ? የኔ መዳም እኮ ትገርማለች። መጣች ጨርሳለች ብላ ስትመጣ እኔ ገና የላቁላላ ነው። በቃ አንቺ እስከምጨርሽማ እዚህ ቤት አልቀመጥም ብላ ተመልሳ ሄደች ማለት ነው። ምክንያቱም የሽንኩርት ሽታ አትወድም። እና እንኳን አደረሳችሁ ለፋሲካ ውዶቼ፣ እንኳንም ለዚች ቀን አበቃን ሁላችሁም እያልኩኝ ያው እንግዲህ ዛሬ ቅዳሜ ማታ ነው ማለት ነው። ያው ቅዳሜ ነው፣ እያቁላለሁ ነው። መጨረሻውን አብራችሁኝ ታያላችሁ ማለት ነው። እንግዲህ ሙያዬን በመዳም ኩሽና ማለት ነው። እንዴት ነው ይህን ሽንኩርት በግድ ፈልጌን ያገኘሁት መሰላችሁ? ትናንትና አጥቼ ዛሬ ወጣሁ ማለት ነው። አያችሁት? አሁን ይሄ 2 ኪሎ ይመስላል። 2 ኪሎ ሽንኩርት ነው። እና በዚህ መልኩ እያቁላለሁ ነው ማለት ነው። አገሬ ናፈቀኝ። ግን እኔ ቤተሰብ ሰርቼ አላውቅም። ለበዓል ትላልቆቹ እህቶቼ ናቸው የሚሰሩት እላችኋለሁ። እና እስኪ ትንሽ ከደን እያረኩ እንግዲህ ሽንኩርቴ እንደዚህ እየታሸ ነው ማለት ነው። በአንድ እጄ ነው የምቀርጸው። ያው ኢትዮጵያ ስገባ ካሜራማን እስከምቀርጽ እስከምገዛ ድረስ እናንተ ያ ሁሉ ሽንኩርት እያለቀ ሄደ እኮ፣ ጉድ እኮ ነው። እዚህ ጋር ደግሞ ያው አልጫ እያቁላለሁ ነው። አልጫ ነው፣ አነስ ያለ አልጫ ግን ዋናው ዶሮ ነው። አይገርምም? አለቀ እኮ ማለቴ ሲበስል ጊዜ ሙሉ ነበር። እንደው ይገርማል። ጉድ! እዚህ ጋር ያው ልጁ ጾመኛ ነው። ለሱ ስሪ ተብዬ ድንች ጥጃለሁ። ሌላ ነገር የሚሰራለ እና ይሄን ይመስላል ሽንኩርቱ። እስኪ አሁን ዘይት ለመጨመር እየደረስኩ ነው። ያው ዘይት እና እኔ ዘይት በዚህ አንድ ልጨምር ነው ማለት ነው። ይሄ ግማሽ ይመስለኛል፣ አላቅም፣ ግማሽ ነገር ነው ብቻ በዚህ ነው የምጨምረው። ቀንሽ ዘይት ጨመርኩ አንዴ። እስኪ ላማስለው። ትንሽ ያንሰዋል ይመስለኛል። ያው ቅቤ የለንም፣ ዘይት ነው የምንጨምረው። ከመዳም ኩሽና እስከምንወጣ ድረስ ዘይቱን ጨመር ጨመር አድርገን ሀገራችን ስንገባ ደግሞ ቀነስ ቀነስ። ያው ባለትዳር የሆናችሁ ቆጥብ ይበሉኝ። አሁን ትዳር ያው ትዳር አልያዝኩም። ትዳሬን እንዴት እንደሚይዝ ከዚሁ ልማር። ትንሽ ዘይት ልጨምር። ይበቃኛል ማለት ነው። Wow! ያበዛሁት እንደ ዘይቱ ጉድ እኮ ነው። እስኪ ሴቶች ከዚህ በኋላ ዘይት አበዛሁ ይመስለኛል። አይ አልበዛም። እንግዲህ ምንም በርበሬ አልጨመርኩም። ይሄ ቲማቲም ነው። ቲማቲም ሳልሳ ብቻ ነው የጨመርኩት። እንግዲህ በርበሬ ስጨምር ደግሞ በጣም ይቀላል ማለት ነው። ቲማቲሙ ያው በጣም ቀይ ስለሆነ እንደዚህ አድርጎታል ማለት ነው። አሁን በርበሬ ጨምራለሁ ማለት ነው። ይሄ ቲማቲም ሳልሳ ብቻ ነው ማለት ነው። ያው ቲማቲም ብቻ ነው። ያው እንደ በርበሬ ቀልቷል፣ ግን አሁን በርበሬ ጨምራለሁ። ቲማቲም ሳልሳው ይሄ ነው። በርበሬ ደግሞ ይሄ ነው ጓደኛዬ የሰጠችኝ ማለት ነው። እስኪ አሁን እሱን ነው የምጨምረው ማለት ነው። በርበሬ ሲገባ ጊዜ ወፈረ፣ ያው ይታሻል ማለት ነው። አይ በርበሬ ሸተተ ገና ከሆኑ። እኛ ኢትዮጵያኖች ስንባል እኮ ግን ምርጥ ሙያ ነው ያለን። ለምን በሉ አሁን እዚህ ሀገር በቃ ዝም ብለው ከለስ ከለስ አድርገውም ትንሽ አንተክትከው ይበላሉ እዚህ ሀገር። የእኛ ግን እንደዚህ በስርዓት ታሽቶ በቃ ተቁላልቶ ምናምን ያው እንግዲህ አሁን በርበሬ ነው። እዚህ ጋር ደግሞ እንቁላል አለ። አሁን ይህ እውነተኛ እንቁላል እራሱ አይመስልም። የእኛ ነገር እኮ አይ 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 አሁን እጅ ይፈልጋል ይሄ ማለት ነው። ይሄኛውን ሳልሰራ ያው ወይኔ ጉዴ፣ እውነት እኮ ነው። ትንሽ ጋዙን ቀንሼ ይሄንን ብጨርስ ይሻላል። የሰዎቹ ጾመኛ ናቸው ብላኝ አዛኝ የሄደችው እንዳይሸታት እናቴ። ስለዚህ ስንት ሰዓት እንደሚቀር እራሱ አላውቅም። እና ወገኖች እስኪ እያቁላለሁ ነው። አሁን ይሄንን ልስራ ማለት ነው። የበርበሬው ቅመም ነው እኮ እንደዚህ ከቤት ውስጥ የማይወጣው ሽታው። እነሱ ምንም ስለማይጨምሩ ቅመም አሁን ትንሽ እንዳሹት ውሃ ጠብ አደርጋለሁ ማለት ነው። እንግዲህ ምንም በርበሬ አልጨመርኩም። ይሄ ቲማቲም ነው። ቲማቲም ሳልሳ ብቻ ነው የጨመርኩት። እንግዲህ በርበሬ ስጨምር ደግሞ በጣም ይቀላል ማለት ነው። ቲማቲሙ ያው በጣም ቀይ ስለሆነ እንደዚህ አድርጎታል ማለት ነው። አሁን በርበሬ ጨምራለሁ ማለት ነው። ይሄ ቲማቲም ሳልሳ ብቻ ነው ማለት ነው። ያው ቲማቲም ብቻ ነው።
ያው እንደ በርበሬ ቀልቷል፣ ግን አሁን በርበሬ ጨምራለሁ። ቲማቲም ሳልሳው ይሄ ነው። በርበሬ ደግሞ ይሄ ነው ጓደኛዬ የሰጠችኝ ማለት ነው። እስኪ አሁን እሱን ነው የምጨምረው ማለት ነው። በርበሬ ሲገባ ጊዜ ወፈረ፣ ያው ይታሻል ማለት ነው። አይ በርበሬ ሸተተ ገና ከሆኑ። እኛ ኢትዮጵያኖች ስንባል እኮ ግን ምርጥ ሙያ ነው ያለን። ለምን በሉ አሁን እዚህ ሀገር በቃ ዝም ብለው ከለስ ከለስ አድርገውም ትንሽ አንተክትከው ይበላሉ እዚህ ሀገር። የእኛ ግን እንደዚህ በስርዓት ታሽቶ በቃ ተቁላልቶ ምናምን ያው እንግዲህ አሁን በርበሬ ነው። እዚህ ጋር ደግሞ እንቁላል አለ። አሁን ይህ እውነተኛ እንቁላል እራሱ አይመስልም። የእኛ ነገር እኮ አይ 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 አሁን እጅ ይፈልጋል ይሄ ማለት ነው። ይሄኛውን ሳልሰራ ያው ወይኔ ጉዴ፣ እውነት እኮ ነው። ትንሽ ጋዙን ቀንሼ ይሄንን ብጨርስ ይሻላል። የሰዎቹ ጾመኛ ናቸው ብላኝ አዛኝ የሄደችው እንዳይሸታት እናቴ። ስለዚህ ስንት ሰዓት እንደሚቀር እራሱ አላውቅም። እና ወገኖች እስኪ እያቁላለሁ ነው። አሁን ይሄንን ልስራ ማለት ነው። የበርበሬው ቅመም ነው እኮ እንደዚህ ከቤት ውስጥ የማይወጣው ሽታው። እነሱ ምንም ስለማይጨምሩ ቅመም አሁን ትንሽ እንዳሹት ውሃ ጠብ አደርጋለሁ ማለት ነው። እና ብር ሊያስገባለን አሁን ነገ ድራማ እንሰራለን። እውነት እንትን ገዛና እንጮታለን ጨዋታ። ምንድን ነው አሁን እሱ ጋር ወስዶ ቂንን ያለ እዛ ጋር ብርድ የለም።
07 መጨረሻ ቁጥር ስጪ ሊያዘው።
የማንን?
አሁን የደወልኩበት።
እንዴት ነው መጀመሪያ ያልሽው?
ምን አውቃለሁ መጨረሻው 07።
ወይኔ ለካ እንዲህ ያው ያደስት ይረርና አልለቅሽም። ወዴት ነው የምታየው? እያማስሊና ነኝ በማርያም እያማስሊ ወጡን ቀስ ብለሽ እኮ።
መስኮቱን አየችው እንጂ ምረቴ።
እኔ ሳልበላው እኮ ቀልጦ አለቀ። ወይኔ ዛሬ ቆየ። እንግዲህ ዶሮአችን እንደዚህ ዶሮ ገብቶ ይሄን ይመስላል ማለት ነው።
ምርጥ ባለሙያ መያዚ ይኸው ዶሮ ጨምር ያለው ማለት ነው። እና መንተክተክ ይቀረዋል። እንግዲህ እንደዚህ ይመስላል። ምረት ጓደኞቼ ሁለቱም ምረት እዚህ ናቸው። ሄዳችሁ እንቁላል ገዝተው መጥተው ነው ግዙና ኑቢ። በክርስቶስ ከመቼ ወዲህ ነው ደግሞ እንደሚገባው? በመድኃኒዓለም ኧረ አሁን እኮ ያኮ አሁንማ ዶሮ ገባ እኮ። ያኮ ዶሮ ሳይገባ ነው እርድ ስለሌለ አሁን በቃ መንተክተክ ነው የሚቀረው። ምረት ኪሎ ስንት ነው ዶሮ? ዶሮ ስንት ነው ኪሎ? Okay አንቺ አሪፍ ነው እንቁላሉ። ወይኔ ተሰብሯል አንዱ እንቁላል። አንቺ የተሰበረ እንቁላል ነው ይዘሽ የመጣሽው። አንዱ ተሰብሯል። ወይኔ ሲያናድድ። ወይኔ በርበሬ ፈሰሰ። ቆይ ቆይ ልሸኛችሁ። እሺ ጋዙን ልቀንስና መጣው መጣው መጣው። ቆይ ልክደነው ትንሽ። እነዚህ ምን አይነት ልጆች ናቸው? ሸኘኝ እያሉ ነው። ኧረ መጣ። ኧረ ወይኔ አባቴን ሆነችብኝ እኮ ቀረ። ኧረ